በክፉ ሰዎች የሚደነቁ፣ ሁል ጊዜ በጨካኝ ሰዎች፣ በአጋንንት አሰራር የሚደነቁ ብዙ ሰዎች አሉ ወገኖች። በክፉ ሰዎች ሁል ጊዜ በዲያብሎስና በአጋንንት አሰራር የሚደነቅ ጉልበቱን ይጨርሳል። እኛ እንድንደነቅ የተፈቀደልን በማን ነው? በእግዚአብሔር ነው። እግዚአብሔርን ስራ ድንቅ ነው በሉት። ለምን ሰይጣንን ታጀግኑታላችሁ? ለምን ክፉ ሰዎችን ታጀግናላችሁ? ወገኖች፣ የክፉ ሰዎች መጨረሻቸው እንደማያምር መጽሐፍ ቅዱስ በተደጋጋሚ ይናገራል። እንዴ መጨረሻችሁን እኮ ለማወቅ ግድ ኑራችሁ መጨረስ የለባችሁም። መልካም ከሆናችሁ ፍጻሜያችሁ መልካም ነው፣ ሽምግልናችሁ የለመለመ ነው። መጥፎ ከሆናችሁ፣ ክፉ ከሆናችሁ መጨረሻችሁ እንደዛው ክፉ ነው ወገኖች። ስለዚህ አትደነቁ በክፉ ሰዎች። ምንም አዲስ ነገር የለም። ከዚህ በፊት ያልሆነ ምንም ነገር የለም። ታሪክን የማያውቅ ነው የሚደነቀው። ቁጥር 2 ላይ እንዲህ ይላል፣ ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። በእነሱ ሞት አትደነቁ። እነሱ ሙተው እናንተ ግን በመኖራችሁ፣ እነሱ ከመቃብር በታች ሁነው እግዚአብሔር ግን ለእናንተ የዕድሜን በረከት በመስጠቱ በዚህ ተደነቁ። በዚህ አስደናቂው ሕልውና እንደ በደላችን እንደ ኃጢአታችን ሳይቆጥር እንደ ቸርነቱ ዕድሜን ስለሰጠን፣ ሌላው ሙቶ እኛ ስለተረፈ፣ ሌላው አንቀላፍቶ እኛ ስለቀረን በዚህ አስደናቂው ሕልውና ተደነቁ ሲል ነው ወገኖች። እነሱ የሞቱት ሞኝ ሁነው አይደለም። እነሱ የሞቱት ጅል ሁነው አይደለም። እናንተም የኖራችሁት ብልጥ ስለሆናችሁ አይደለም። እግዚአብሔር ዕድሜ የሰጣችሁ ዘመንን የሚጨምርላችሁ ለንስሐ ነው፣ ለሌላ አይደለም። ከኛ የተሻሉ መልካም ሰዎች፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ስልጣን ያላቸው፣ ከኛ የተሻሉ አዋቂዎች ሙተው ከመቃብር በታች ሆነው እኛ ለምን ኖርን? ወገኖቼ ለምንድን ነው የምንኖረው ካልን ለንስሐ ነው። ለምን እንደምንኖር ካወቅን እንዴት እንደምንኖር ግራ አይገባንም። ሁላችንም ንስሐ መግባት ይኖርብናል ወገኖቼ። ካለበለዚያ ጌታ እንደተናገረው እንጠፋለን፣ እንጠፋለን። ስለዚህ በሩቅ የምታዩት መከራ፣ በሩቅ የምትሰሙት ሞት፣ ክፉ ነገር ሁሉ ይሄ ማስጠንቀቂያ ነው። እግዚአብሔር ማንንም ሳያስጠነቅቅ ወስዶ አያውቅም። እንደውም አንድ የሚባል ነገር አለ። ሰውየው መልአከ ሞትን አገኘውና አንድ ቃል ግባልኝ አለው። እንደው ሳታስጠነቅቀኝ እንዳትወስደኝ እባክህ ቃል ግባልኝ አለው። መልአከ ሞቱም ቃል ገባለት። ከዛ ከተወሰነ ጊዜ በኋላ በሩቅ ያለው ወዳጁ ሞተበት። ወዳጄ አገር አላማጄ እያለ አለቀሰለት። ቀጥሎ ደግሞ ጎረቤቱ ሞተ። ሚስጥረኛዬ ጓደኛዬ እያለ አለቀሰለት። ቀጥሎ ደግሞ በቤት ውስጥ ያለ አንድ ሰው ሞተ። ወገኔ ዘመዴ ስጋዬ እያለ አለቀሰለት። ከዛ መልአከ ሞት መጣ ሊወስደው። ቃል ገብተህልኝ አይደለም ወይ? ሳታስጠነቅቀኝ እንደማትወስደኝ ቃል ገብተህልኛል አለው። አዎ ቃል ገብቼልሃለሁ። በሩቅ ያለው ወዳጅ ሲሞት ይሄ የመጀመሪያው ማስጠንቀቂያ ነበረ። ቀጥሎ ጎረቤት ሲሞት ሁለተኛው ማስጠንቀቂያ ነው። ቀጥሎ በቤት ውስጥ ያለው ሰው ሲሞት ይሄ ሶስተኛ ማስጠንቀቂያ ነው። ስለዚህ በልና እንሂድ አለው ይባላል ወገኖች። ስለዚህ የምንሰማቸው መከራዎች ሁሉ ለእኛ ማስጠንቀቂያ ናቸው። ምን እንድናደርግ? ንስሐ እንድንገባ።